ሰላም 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 ናችሁ ወይ? ሰላማችሁ በእጥፍ ብዝት ብዝት ዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ተናፍቃችኋል። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። በቀን በቀን ቪዲዮ መልቀቅ ጀምሬ ነበረ። ዛሬ ደግሞ 2 ቀን ሆኖኛል ሳለቅ። ዛሬ ደግሞ የፉስታ ኬክ ይዤላችሁ መጥቻለሁ። ዛሬ የፉስታ ኬክ ይዤላችሁ መጥቻለሁ። እንግዲህ እንደተለመደው እግዚአብሔር ሀገራችንን ሰላም ያድርግልን፣ ምድራችንን ይጠብቅልን፣ ቤተሰቦቻችንን፣ ጎረቤቶቻችንን፣ ሁሉንም መንደራችንን ሁሉ ሰላም ያድርግልን። በየአካባቢያችን በየቀያችን ሁሉንም ሰላም ያድርግልን። ለሁሉም ሰላምን እመኛለሁኝ። ሰላም ሲሆን ነው ሁሉን ነገር ማድረግ የሚቻለው። ሰላም ሲሆን ነው ሁሉን ነገር መግባት መውጣት የሚቻለው። ሁሉ ነገር ማድረግ የሚቻለው ሰላም ከሌለ ምንም የለምና ዛሬ የፉስታ ኬክ በምን በምን እንደምሰራ ይኸው አዘጋጅቻለሁ። የምሰራበትን ነገሮች ግብአቶች ይኸው አዘጋጅቻለሁ። የፉስታ ኬክ እንግዲህ እንዳያችሁት የፉስታ ኬክ ቆንጆና ለስላሳ ነው። እሱን አሳያችኋለሁ። እሱን ሰርቻለሁ። ዛሬ እኔ ሰርቼ በልቻለሁ። በጣም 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 ተመችቶኛል። Soft እና ለስላሳ ነው። እናንተም ሞክሩት። ያው ከተለያየ መሞከሩ አይከፋም። የሚያስፈልገኝ እዚህ ጋር 4 እንቁላል አለኝ፣ ስኳር አለኝ፣ 1 cup ቫኒላ፣ baking soda፣ baking powder፣ ዘይት፣ ጨው፣ ሄል እና ዱቄት። ሌላ ዱቄት ደግሞ 1 ማንኪያ የምጨምረው የበቆሎ ዱቄት አለኝ። እንቁላሌን 4 እንቁላሌን ቫኒላ ጨምርና ከስኳር ጋር መታወት እንደተለመደው ኬክ ስንሰራ እንደምንመታው ማለት ነው። ይሄ ያው ሌላ ጊዜም ኬክ ስንሰራ እንደዚሁ መጀመሪያ እንቁላል ከስኳር ጋር ስለሆነ ይሄም እንደዛ ነው። እንቁላሉ ስኳር እና ቫኒላ አድርገን እንመታዋለን። በደንብ በደንብ ክሬም እስኪሆን ድረስ እንመታዋለን። ቫኒላዬን ጨመርኩኝ። በደንብ ክሬም እስኪሆን ድረስ እንመታውና ስኳሬን ሀገራችንን እግዚአብሔር ሰላም ያድርግልን። እንጀራችንን በሀገራችን ያድርገው፣ መሶባችንን ሙሉ ያድርግልን። እግዚአብሔር ኢትዮጵያን ያስባት። ኢትዮጵያ ለዘላለም ትኑር። ኢትዮጵያ የጥንቷ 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 አቢሲኒያ የጥንቷ ይመለስላት፣ የጥንቷ እውቅናዋ ይመለስላት። ኢትዮጵያ እኮ ጀግና ናት። ያው እንደምታዩት ክሬም እስኪሆን ድረስ መታወት። ዘይት ጨመርኩኝ። ዘይቱን ጨምሬ እመታለሁኝ። ዘይት እንግዲህ ከአንድ ኩፕ ያነሰ ነው። ወተትም ከአንድ ኩፕ ያነሰ ነው። ወተት ግማሽ ኩፕ ብታረጉም ችግር የለውም። አይታችሁ መጨመር ስለምትችሉ፣ ኮፈረ መጨመር ስለምትችሉ ፉስታ ከአንድ cup 1 cup እና በኋላ ላይ ቀለም እጠቀማለሁ። ለ color ትንሽ ቀለም እጠቀማለሁ። የፉስታ ክሬም ደግሞ 1 ማንኪያ ጨምራለሁ። የፉስታ ክሬም ከዛ ዱቄቴ ላይ baking powder ኤን baking soda ዬን አረግና ነፋለሁኝ። ለምን ዱቄቱ መጀመሪያ ተነፍቶ የተዘጋጀ ነው። Baking powder ኡ ደግሞ የተቋጠረ ነገር ስለሚኖረው የግድ መነፋት አለበት። ጨው ትንሽ ጨው ጨምራለሁ። ከዛ ይሄንን ነፋና አንድ ላይ ቀስ እያልኩ ነው የምለውሰው። በማሽን አንድ ያላስመታም። ቀስ እያልኩኝ አዋህደዋለሁ። ዱቄቱን ቀስ እያልኩ ነው የማዋህደው። አየሩ እንዳይወጣ በማሽን በሚመታበት ሰዓት አየሩ እንዳይወጣ ብዙ ጊዜ ኬክ ሲሰራ ዱቄቱ ቀስ ብሎ ነው በእጅ። እዚህ ጋር የምታዩት የበቆሎ ዱቄት ነው። 1 ማንኪያ የበቆሎ ዱቄት እጨምራለሁኝ። 1 ማንኪያ የበቆሎ ዱቄት እጨምራለሁ። ከዛ ሄል አለኝ። ሄል ትንሽ ሄል ለቃናው ለሽታውም አሪፍ ስለሆነ ከፉስታጉ ጋር ሄል ጨምራለሁ። ሄሌን ጨምሬ ዱቄቴን እጨምራለሁ።
ለቃናው ሄል በጣም አሪፍ ነው። ከፉስታ ኬክ ጋር ድቅቅ ያለ ቢሆን ይመረጣል። ክሬም ይኸውና አንድ ማንኪያ ክሬም ጨመርኩኝ። የፉስታ የራሱ ክሬም ነው። አንድ ማንኪያ ጨመርኩ። አንድ ማንኪያ ጨመርኩኝ የፉስታኩን ክሬም። መጀመሪያ ክሬሙን አዋህደዋለሁ። ከዛ ዱቄቱን ጨምሬ ዱቄቱን ቀስ እያልኩኝ ነው በማሽና እንዲድርን አድርጌ አልመታውም። ቀስ እያልኩኝ ነው እንትን ማዋህደው። የእጅ መምቻው ቢኖር ደግሞ አሪፍ ነው ለማዋሃድ ዱቄቱን። የነፋው መጀመሪያ ክሬም የሆነው አየር የወሰደው እንደ ስፖንጅ የሆነው ይወጣል ይጠፋል ይባላል እንደዚህ በማሽኑ በአንዴ ሲመታ። ስለዚህ ቀስ እያሉ ገልበጥ ገልበጥ ማድረግ ነው ለኬክ። እና እንደምታዩት እንደዚህ አድርጌ አዋህጄ እጨርሳለሁኝ። ቀለም ናት እቺ። ቀለሟን ትንሽ በእንጨት ነገር ነካ አረግና ከዛ አዋህዳታለሁ። ለ color አሪፍ አሪፍ ይሆናል ከለሩ፣ አረንጓዴነቱ በደንብ ይመጣል። የፉስታ ከለሩን ይዞ ይመጣል። እና ያው color ሳይጨመር አይሰራም። ብዙ ጊዜ color ሲጨምሩ ስለማያሳዩ ነው እንጂ color ሳይጨመር አረንጓዴነቱ ድምቅ ብሎ አይወጣም በፉስታኩ ብቻ። መጋገሪያዬን ዘይት ቀብቼ አዘጋጅቻለሁ። እንዳያችሁት ይኸውና እዚህ ላይ ገለበጥኩኝ እና እንዳያችሁት ይኸው መጋገሪያዬ ላይ ያረኩኝና ፎረኔን 180 ላይ ያረኩኝ። ግን ፉስታክ ደግሞ ቶሎ የማረር ቶሎ እሳት የመሳብ እንትን ስላለውኝ ከ180 150 ላይ አድርጌ ከታች አረግና ወደ ፎረኔ ውስጥ ጨምራለሁ ማለት ወደ መጋገሪያዬ ውስጥ ጨምራለሁ። ይሄን መጋገሪያ ሳንያውን መጀመሪያ ዘይት ቀብቼ አዘጋጅቼዋለሁ። አሁን እንግዲህ እንዳያችሁት ገልብጬ ጨርሻለሁ። አሁን ወደ መጋገሪያውን የሚሄደው መጋገሪያዬን መጀመሪያ ለኩሽ ያለው ሞቋል። አየሩን ለማስወጣት መታ መታ አድርገዋለሁኝ። ከዛ ቀጥታ ወደ መጋገሪያዬ ነው የሚሄደው። ፉስታክ እንዳልኳችሁ በጣም እሳቱ መቀነስ አለብኝ። ቶሎ ያራል፣ እሳት ይወስዳል። በጣም ቅባትነት ስላለው ነው መሰለኝ እሳት በጣም ይስባል። ቶሎ ነው እሳት የሚስበው። ስለዚህ 30 ደቂቃ አድርጌ አይቼ ጨምራለሁ። እሳቱን በደንብ ቀንሼ ስለሆነ የማደርገው አይቼ ጨምራለሁ። እና እንዳያችሁት ይኸው ከትቻለሁ። ያው እንደምታዩት እንግዲህ ከተወሰኑ ደቂቃዎች በኋላ ኬካችን ጨርሶ ወጥቷል። ይሄን ይመስላል። እንደዚህ በሚያምር ሁኔታ ወጥቶልናል። በጣም በጣም ነው የሚያምረው። ምን soft ነው። ቆርሼ ላሳያችሁ፣ እንዲህ ቆርሼ ላሳያችሁ። በቃ ቆርሼ ያሳያችኋለሁ። እንግዲህ ይኸውና ፍርክስክስ የሚል ነው። በጣም soft ከመሆኑ የተነሳ መጋገሪያው ባይመቸውም ግን ቆንጆ ሆኖ ነው የወጣው። መጋገሪያው ስስ ነው። ትንሽ ከዚህ የተሻለ መጋገሪያ ቢያገኝ ቆንጆ ሆኖ ነው ከዚህ የበለጠ የሚወጣው። ይኸውና እንግዲህ እንደምታዩት ቆረስኩት። እንደምታዩት ነው። Soft ነው። ልስልስ ያለ ፍርክስክስ የሚል ነው። Soft ነቱ አቅም ራሱ የለውም። እንግዲህ እንደምታዩት ነው። ቻናሌን subscribe ያላደረጋችሁ subscribe አድርጉ። የደውል ምልክቷን ተጫኗት። Notification ወደ እናንተ ይመጣል። ስራዬን ከወደዳችሁት like አድርጉ፣ share ም እንዳትረሱ። እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። እኔ ጋር መታችሁ ቪዲዮዬን ስለምታዩ፣ share ስለምታረጉኝ፣ like comment ኣችሁን ስለምትሰጡኝ፣ ስለምታበረታቱኝ አመሰግናለሁ። ክብር ክብር ብር በሉልኝ። ሀገራችንን እግዚአብሔር ይጠብቃት። ኢትዮጵያ ምድራችንን ሰላም ያርገው። እርስ በርስ ፍቅር ያላብሰን። ሁላችንም ማስተዋሉን ይስጠን። በልባችን ሁላችንም እንደ ፍላጎታችን እንደ ሀሳባችን እንደሚያስፈልገን መጠን እግዚአብሔር አምላክ የሁላችንን ምኞት ይሙላብን። ሀገራችን ሰላም ትሁን።
ክፉ ማንሰማበት፣ ሁልጊዜ ደስታ የምናይበት፣ ወደ አምላካችን በጸሎት የምንመለስበት ዘመን ያድርግልን። እንግዲህ ጊዜያችንን ከእግዚአብሔር ጋር የምናሳልፍበት፣ በማስተዋል የምንራመድበት ጊዜ ይሁንልን። ተባረኩልኝ። በጣም ነው የማመሰግነው ወደ ቻናሌ ስለምትመጡ ክብር ክብር ብር በሉልኝ።